እመኑኝ፣ ይህ እኛ ገጥመነው ያለን ኃይል ለሰፊው አማራ ህዝብ የሚያጠፋ እንጂ ፋኖን የሚያጠፋ ብቻ አይደለም። ምክንያቱም ፋኖ መላ አማራ ህዝብ ፋኖ ነው፣ ፋኖ ህዝብ ነው፣ ህዝብ ደግሞ ፋኖ ነው ብዬ ስለማመን ይሄንን ልንረዳ ይገባል። ይሄንን ልንግባባ ይገባል። እዚህ ያላችሁት እናቶቻችን፣ ታናናሽ እህቶቻችን፣ ታላላቅ ወንድሞቻችንና አባቶቻችን የእኛ ትግል ስህተት ከሆነ ስህተት ነው ብላችሁ ምከሩን፣ እንተወው መታገሉን። ትግላችን ልክ ከሆነ ደግሞ ደግፉን፣ ከጎናችን ሆኑ። ከዛ ውጭ ለየብቻ ሆነን እንደ ቀይና ነጭ እንዲሁም ጥቁሩ የበሬ ተረት ለየብቻ እንድንበላ እድሉን አትስጡ። የአማራ ህዝብ ሆንክ ሁሉ ይህ ትግል ፍትሐዊ ነው ካልክ ከጎናችን ተሰለፍ። ትግል በታጠቀ ብቻ አይደለም። ትግል በተለያየ መንገድ ነው። ትግል እርቦኝ ሲመጣ እንጀራ ከሰጠሽኝ ትግል ነው። ትግል እርቦኝ ስመጣ፣ ቆስዬ ስመጣ ከጎኔ ከሆንሽ ካዘንሽልኝ ትግል ነው። ትግል የቆሰለን ተሸክመህ ማምጣት ትግል ነው። መሳሪያ ባነገበ ብቻ አይደለም። ትግል እኔ በዚህ አልፌ ስሄድ ለጠላት information አሳልፎ አለመስጠት ትግል ነው። እኔ በዚህ አልፌ ስሄድ ለጠላት ከሰጠህ አንተ ከጠላት ለይተህ የማትታይ አንዱ የአማራ ባንዳ ነው። ትላንት የብልጽግና አመራሮች የሆኑ የእኛ ባንዳዎች እያልን የምንጠራቸው ግን ዘር ግንዳቸው አማራ የሆኑ አመራሮች ከእኛ ጋር አንድ ሆኖ ትግሉ እስካሁን የማይቆይበትን መንገድ ፈጥረው ቢሆን ዛሬ ለመታሰር አይበቁም ነበር። የዞን አስተዳደር፣ የወረዳ አስተዳደር ከዛሪማ ከጠለምት እስከ ደባርቅ፣ ከደባርቅ እስከ ጎንደር፣ ከጎንደር እስከ ባህር ዳር መላው በክልል ውስጥ ያሉት መሪዎች የተባሉ እኛን ለማስወጋትና ለማስገደል ሲጥሩ የነበሩት እጅ ነካሹ ብልጽግና ዛሬ ሰብስቦ አስሯቸዋል። ብልጽግና በባህሪው ይሄን የሚለው ሰው የለም። እስኪጠቀምብህ የእሱ ትሆናለህ። ከአንተ የሚፈልገውን ጥቅም ካገኘ በኋላ አይፈልግህም። ይሄን ልትረዱት ይገባል። የአማራ ሕዝብ እንደ ትምህርት ተምሮ እንዳይነቃ፣ እንደ ትጥቅ ታጥቆ ጀግና እንዳይሆን እያደከመው ያለ ብልጽግናን ሴራው ገብቷችሁ እኩል ከኛ ጋር ተሰልፋችሁ ለማጥቃት ያልሞከርክ አማራ እመነኝ፣ የታሪክ ተወቃሽ ናችሁ። እኔ ባመንኩበት ለሃይማኖቴ እናቴ እንዳትሞት፣ አባቴ እንዳይሞት፣ ወንድሜ እንዳይረሸንና እህቴ ከትምህርቷ እንዳትፈናቀል እየታገልኩ ነው። ይሄንን የማያደርግ አማራ ስንት ዓመት ለመኖር ነው ታዲያ የሚታገለው? ስንት ዓመት ለመኖር ነው የሚሽቆጠቆጠው? ማን ነው መፍራትን ያስተማረን? ማን ነው እኛ የበላይ ዘለቀ የአፄ ቴዎድሮስ የነ ምኒልክ ዘር ሆነን ግን ተሸናፊነትን ፍርሃትን ያስተማረን ማን ነው? እኔ በተወልጄ ባደኩበት እትብቴ በተቀበረበት የአማራ ክልል መሬት ላይ እኔ መግዛት እኔ መምራት ሲገባኝ እሱ እንዲመራኝ እሱ ፈላጭ ቆራጭ እንዲሆን እድል ነው የሰጠው ማን ነው? እውነት ከሆነ እንደ ኢትዮጵያ አማራ፣ ኦሮሞ፣ ትግራይ፣ ሶማሌ፣ አፋር የትኛውም ክልል ሲደመር ነው ኢትዮጵያን የመሰረታት። አማራ ብቻ ኢትዮጵያ አይደለም፣ ኦሮሞ ብቻ ኢትዮጵያ አይደለም፣ አፋር ለብቻው ኢትዮጵያ አይደለም። እኛ ስንደመር ኢትዮጵያን መስርተናል። ግን እኔ የጠፋው አይደለም ኢትዮጵያ የምትቆመው። የነ አክሱም ጽዮን፣ የላሊበላን፣ የነ አፄ ፋሲል ግንብን፣ ሌሎች ብዙ ታላላቅ ገዳሞችን የገነባ የምሁራን አባቶች ለዛውም ያልተማሩ በሚባለው ሰዓት፣ አሁንስ ነቅቶ በሚባልበት ብዙ ቴክኖሎጂ በገባበት ዘመን የአሁኑ ትውልድ ምንድን ነው የሰራ ነው? እኛ ያልተማሩ አባቶቻችን እና አፄ ፋሲለደስን ሲያቆሙልን እኛ በዚህ ዘመን የተማርነው ወጣቶች ምንድን ነው ያቆምነው? ይልቁንስ ያልተማሩት አባቶቻችን የገነቧትን ሀገር የተማርነው እያፈረስናት ነው። ስለዚህ ከመፍረስ ለመዳን፣ ከመጥፋት ለመዳን እንደ አማራ አንድ ሆነን ልንዘጋጅ ይገባል። ሰሞኑን በአንድም በሌላ መንገድ እያያችሁት ከሆነ በአርማጭሆ አካባቢ ቁጥር ስፍር የሌለው ግን 18 እና 20 ዓመት ያልሞላው እንደኛ አካባቢ ያልተማረውን ዝም ብሎ ከብት ጠባቂ የሆነውን ጋላ ነው ያመጣቸው። ወደኛ አካባቢ አምጥቶ አግፏቸዋል። መተኮስ የማይችሉ፣ ከነመፈጠራቸው መሳሪያ ይዘው የማያውቁ፣ በቅጡ እንኳን መልበስ የማይችሉ አለባበሳቸው 600 700 እየተማረከ ያለ ከብዙ ከቁጥር ብዛት 10 ጥራት እንደሚመረጥ ማወቅ መቻል አለባችሁ። አማራ ደግሞ በተፈጥሮ ታጋይ ነው፣ ተዋጊ ነው። የሚፈልጉንም ለዚህ ነው ጠላቶቻችን። እንዋጋለን፣ አገር ነፃ ወጥተን አሳልፈን እንሰጣለን ለመሪ፣ ለባንዳ መሪ። ብልጽግናን እኛ ሆ ብለን አብረን ባንዋጋለት እኮ ደብረ ታቦር አልፎ ገብቶ ነበረ ወያኔዎች። የአማራ ክልል የሚፈልገው ግን እንዳይመራ ነው፣ እንዲታገል ተዋግቶ ጠላትን አሸንፎ ግን ሁሌ ጀግና ጀግና እየተባለ እንጠራለን። የምንጠራው በመሳሪያ ነው። በትምህርት ምሁሮች እንዳይወጡለት ተደርጓል። እየተገደልን ነው። እና ጀነራል አሳምነው ጽጌ የተገደሉት እኮ ስለ አማራ ስለተከራከሩ ነው።
እነ ዶክተር አምባቸው የተገደሉት የአማራ ክልል ዋና መሪ አዛዥ የነበረው ስለ አማራ ስለተቆረቆረ ነው። ብልጽግና የሚፈልገው እሺ የሚለውን ብቻ ነው። አማራ ይጥፋ እሺ የሚል መሪ ያስፈልገዋል። በጠለምት በኩል ትግራይ ይግባ እሺ ብሎ የሚፈርም መሪ ያስፈልገዋል። እሺ የሚሉትን ገዢ ያደርጋቸዋል። No፣ የአማራ ጥቅም ይሄ ነው፣ አማራ ርስቱ እስከዚህ ነው፣ ወያኔዎች አይገቡም፣ ርስታችን አይደፈርም ያለውን መሪ ያስራል፣ ይገላል፣ ያፈናቅላል፣ ያጠፋል። ስለዚህ ወገኖች ልንረዳዳ ይገባል። አንድ ልንሆን ይገባል። ከዚህ ሲመጣ እኔን ብቻ አይደለም የሚገለው፣ የሚገለው መላውን የአማራን ሕዝብ ወይም የጥራ ኃይልን አካባቢ ነዋሪ ነው። ይሄ ማስፈራራት አይደለም፣ ግልጽ ነው። ምክንያቱም አዴት እና ሰጋሎ አካባቢ ወደ ጠገዴ መዝለቂያ ስልክ ያላችሁ ደውላችሁ መጠየቅ ትችላላችሁ። መከላከያ ገባ። ከገባ በኋላ ቤት ለቤት ፍተሻ ያደርጋል። መሳሪያ ካገኘ መሳሪያ፣ ወርቅ ሲያገኝ ወርቅ፣ ብር ሲያገኝ ብር ወስዷል። ስለዚህ አንተ በህይወት ስትኖር ንብረትህ ይኖራል፣ ቤትህ ይኖራል፣ ገንዘብህ ይኖራል፣ አማራነትህ ይከበራል። መሳሪያ ስትችል ከኛ ጋር ከጎን ተሰልፈህ ማርከህ ታጠቅ። ካልቻልክ ከብት የሚኖርህ አንተ ስትኖር ነው። ከብትን ሽጠህ መሳሪያ ግዛ። መሬት የሚኖርህ አንተ ስትኖር ነው። መሬትን ሽጠህ መሳሪያ ግዛ። በዚህ ሰዓት መታጠቅ፣ መሰልጠን፣ አንድ መሆን፣ መደራጀት ያስፈልገናል። መለያየት፣ አንዱ አንዱን መንከስ፣ በቃ ይህ ጊዜ አይደለም። ጠላቶቻችን እኛን ለማሸነፍ ሲሉ አንድ ሆነው መጥተውብናል። እነሱ እንኳን አንድ በሆኑበት ሰዓት ለምንድን ነው እኛ አንድ የማንሆንበት? እባካችሁ እኔን እንደምታዩኝ በእድሜ የምበልጣችሁ ትኖራላችሁ፣ ግን ደግሞ ከማንም በታች ነኝ። እንደምታዩት ብዙ ወጣቶች ከኔ በታች የሆኑ ህፃኖች ትግል ውስጥ ገብተዋል። ብዙ ትላልቆች ደግሞ ብዙ ነገር እያወቃችሁ እንደማያውቅ ለሆዳችሁ ስትሉ ግን ትግሉን ያልተቀላቀላችሁ የማትደግፉም ከነጭራሹ information የምትሰጡም አላችሁ። ስለዚህ ገንዘብ ፍለጋ የወጣ ታጋይ የለም። ገንዘብ ፍለጋ የወጣ ፋኖ የለም። የወጣ ነው እንደ ህዝብ ስለተገፋን እንደ ህዝብ ልንጠፋ ስለተፈረደብን ነው። ይህንን ተረዱት። አሁን በሚደረገው ኦፕሬሽን በሰፊው መላው የአማራ ህዝብ፣ መላው የጥር ኃይና፣ የጠለምት፣ የማይጸብሪ በየአካባቢ ያላችሁ የዳዌ አሳቦ የሚባለው ይህ አካባቢ እንደ ቆላ ወገራ ወረዳ በአጠቃላይ ልንደራጅ ይገባል። ሙያተኛ በሙያው፣ ሴት እንዳልኩት ቅድም የምትችሉት ታጠቁ። እያያችኋቸው ነው። Military ለብሰው እኛ ጋር ታጥቀው እየታገሉ ነው። የማትችሉ ስንቅ በማቀበል፣ ውሃ በማቀበል፣ information በመስጠት በየቦታው ተደራጁ፣ ተዘጋጁ። ጠላት በሚገባበት ቀጠና ስልክ አለና ስልካችን እያዛችሁ ደውሉ። ቦታ ዘጉ፣ ቦታ ዝጉ። ሴት በበርበሬም ቢሆን ትዋጋለች፣ በሙቅ ውሃም ቢሆን ትዋጋለች፣ በሀሳብም ትዋጋለች። ብልጥ ናት። በጣም ኃይለኛ የሚባለው ወንድ የምታንበረከክ ሴት ነች፣ ብልህ ስለሆነች ጥበብም ስላላት። ያ ስል ወንድ ልጅ ጥበብ የለውም ማለት አይደለም፣ ግን ከጥንት ጀምሮ ብልህ የምትባል ሴትም ስለሆነች ጥበበኛም ስለሆነች ብዙ ነገር ልታግዝን ይገባል። ትግሉ አማራን ለማጥፋት እንጂ ሙስሊምን ለማጥፋት፣ ክርስቲያንን ለማጥፋት፣ ሴትን ለማጥፋት፣ ወንድን ለማጥፋት አይደለም። አማራ በጠቅላላ ሙስሊም አለ፣ ክርስቲያን አለ፣ ትንሽ አለ፣ ትልቅ አለ፣ ወንድ አለ፣ ሴት አለ። ይሄንን ቢያንስ at least ገለን እንሙት። ሳልገል እጄን አስሬ ከምሞት ገድዬ መሞት መቻል አለብኝ። ለዚህ እንደራጅ፣ እንሰልጥን፣ እንታጠቅ፣ አንድ እንሆን። ከኛ የሚፈልገውንና ከኛ የምትፈልጉትን ነገር ለእኛ መታችሁ ጠይቁን። ይህን ለማድረግ ዝግጁ ነን። መላው አማራ የሆንክ በሙሉ ግን ለዚህ ተዘጋጅ ነው የምለው። ጨርሻለሁ። አመሰግናለሁ።